ሰላም ጤና ይስጥልኝ፣ እንዴት አላችሁ? ዛሬ ለየት የሚያደርገው ምንድን ነው? የሚመሰረቱ ቃላትን እዚሁ ላይ እየቆጠርኩ አሳያችኋለሁ። እንግዲህ ከዚህ በፊት ወይም ሌላ ቦታ አብዛኛውን ጊዜ የምናገኘው ምንድን ነው? የተጻፉ ቃላትን እነሱ ማንበብ ነው። ዛሬ ግን ከሱ ለየት ባለ መንገድ ቃላትን እዚሁ ባሉበት እየመሰረትኩ አሳያችኋለሁ ማለት ነው። እንዴት ልትመሰርቷቸው እንደምትችሉ ወይም ደግሞ ካፋችን የሚወጣውን እያንዳንዱን ቃል እንዴት ፊደላትን አገጣጥማችሁ ልትጽፉ ልታነቡት እንደምትችሉ ነው ማሳያችሁ ማለት ነው። መልካም ቆይታ። Subscribe ያላደረጋችሁ ከሆነ subscribe ስታደርጉት የእኛ ቻናላችን ያድጋል፣ ለእናንተ ምንም አይቀነስም። አሁኑኑ subscribe አድርጉት። በኦንላይን መማር ከፈለጋችሁ ደግሞ በ0929 97 87 49 ኢሞ፣ ዋትሳፕ ወይም ቴሌግራም ላይ ታገኙናላችሁ። መልካም ቆይታ። Okay፣ እንግዲህ እንደነገርኳችሁ እዚህ የምታዩት screen ላይ የምታዩቸው ፊደላት ናቸው። ሙሉ ፊደላት አሉ። ስለዚህ ቃል እኔ ስናገር የሆነ ቃል ነግራችሁና እሱን እንዴት ከነዚህ ውስጥ ፈልገን ልንጽፈው እንደምንችል ነው የማሳያችሁ። ሳሚ ብለን ለመጻፍ ብንፈልግ አሁን እዚህ ጋር ሳሚ መጀመሪያ ሳ፣ ያው ሳ፣ ሚ ሚ፣ ሳሚ፣ መጀመሪያ ሳ እዚህ ጋር፣ ከዛ ደግሞ ሚ፣ ሳሚ ይላል። ማሂ ማለት ብትፈልጉ ደግሞ ማ ከዛ ሂ፣ ማሂ ማለት ብትፈልጉ ማንና ሂን ማገናኘት ነው የሚጠበቅባችሁ ማለት ነው። ስም ማለት ብትፈልጉ ስ፣ ይኸው እዚህ ጋር ስ፣ ከዛ ደግሞ ም ከላይ ስም ይላል ማለት ነው። ለማ የሚል ቃል መጻፍ ስትፈልጉ መጀመሪያ ለ እዚህ ጋር ትጽፏታላችሁ። ለ ከዛስ ማ ማ ለማ ይላል። መለሎ ብዬ ልጻፍ። አሁን ደግሞ መለሎ መጀመሪያ መ እፈልጋለሁ። ይኸው እዚህ ጋር መ፣ ከዛስ ለ እጽፋለሁ። ይኸው ለ፣ ከዛ ሎ ሎ ልፈልግ። ይኸው እዚህ ጋር ሎ። መለሎ ስትሉ መጀመሪያ መ፣ ከዛ ለ፣ መጨረሻ ላይ ሎ፣ መለሎ ይላል። ምላስ ብዬ መጻፍ ብፈልግ ምላስ መጀመሪያ ምን እፈልጋለሁ? ይኸው ም ይቺው እዚህ ጋር ም፣ ቀጣይ ላ፣ ይኸው እዚህ ላ፣ መጨረሻ ላይ ስ፣ ይኸው ከም በታች ያለችው ይቺ ስ። ስለዚህ ምላስ ስትሉ መጀመሪያ ም፣ ከዛ ላ፣ ከዛ ስ፣ ምላስ ይላል። ማለ ማለት ብትፈልጉ ደግሞ ማለ፣ ይሄው ማ ማ አራተኛው ላይ ያለችዋ፣ ከዛስ ለ ለ ይኸው እዚህ ጋር የመጀመሪያ ላይ። ስለዚህ ማለ ብላችሁ ስትጽፉ መጀመሪያ ማን ትፈልጋላችሁ ከፊደል ገበታ፣ ከዛ ደግሞ ለ ማለ ብላችሁ ትጽፋላችሁ ማለት ነው። ሰላም ብዬ መጻፍ ብፈልግ ሰላም መጀመሪያ ሰ፣ ይኸው እዚህ ሰ፣ ከዛስ ላ እፈልጋለሁ። ይኸው ላ እዚህ ጋር፣ ከዛስ ም፣ ይኸው ም እዚህ ጋር። ስለዚህ ቅደም ተከተሉን ጠብቃችሁ ሰ ላ ም ሰላም።
ብዬ ሰራሁ ማለት ነው። ህልም፣ ህልም ብዬ ልጻፍ። አሁን ደግሞ ህልም ብላችሁ ስትጽፉ መጀመሪያ ህ ይቺው እዚህ ጋር ህ፣ ቀጣይ ል ያው ከስሯ ል፣ ቀጣይ ም ይኸው እዚህ ጋር ም፣ ህልም። ስለዚህ ህ እዚህ ያለ፣ ቀጣይ ል፣ መጨረሻ ላይ ም፣ ህልም ብዬ እጽፋለሁ ማለት ነው። በዚህ መንገድ። ምሰሶ፣ ምሰሶ ማለት ከፈለኩ ደግሞ መጀመሪያ ም ይኸው እዚህ ም፣ ከዛስ ቀጣይ ሰ፣ መጨረሻ ሶ፣ ሶ። ስለዚህ ም ከዛስ ሰ ከዛስ ሶ፣ ምሰሶ ብዬ እጽፋለሁ ማለት ነው። ምሰሶ ሲጻፍ እዚህ ጋር ነው። ማንኛውንም ቃል ስትጽፉ የፊደል ገበታውን ከፊት ለፊታችሁ አድርጋችሁ ከፊደል ገበታው እየፈለጋችሁ መጻፍ ትችላላችሁ። የሰው ስም ሊሆን ይችላል፣ ቃላት ሊሆን ይችላል፣ አረፍተ ነገር ሊሆን ይችላል። ስትጽፉ የፊደል ገበታውን ከፊታችሁ ካደረጋችሁ በኋላ መጻፍ ትችላላችሁ ማለት ነው። ሙልሙል ብዬ ልጻፍ። ሙልሙል፣ ከዛ ሙልሙል ለማለት ሙ ያው እዚህ ወሰድኩ። ቀጥዬ ል፣ ሙል የሚለውን ጻፍኩኝ። ከዛ እንደገና ደግመዋለሁ፣ ራሱን ደግማል። እንደገና ሙ፣ ከዛ ል፣ ልክ ሁለት ሁለት ጊዜ ማለት ነው። ሙል ሙል ብላችሁ መጻፍ ስትፈልጉ ሁለት ጊዜ ሙ፣ ሁለት ጊዜ ደግሞ ል አድርጋችሁ ነው የምትጽፉት። ሳለ ብላችሁ ለመጻፍ ሳለ፣ ይኸው እዚህ ጋር ሳ፣ ቀጣይ ለ፣ ሳለ። ያው መጀመሪያ ሳለ እዚህ ጋር ጻፍኩኝ፣ ቀጥዬ ደግሞ ለን ጻፍኩኝ ማለት ነው። ሁሉም ማለት ብፈልግ ሁሉም፣ ሁ ከዛስ ሉ ከዛስ ም፣ ሁሉም። So መጀመሪያ ሁን ጻፍኩ እዚህ ጋር፣ ቀጥዬ ሉን ጻፍኩኝ፣ ቀጥዬ ሶስተኛ ላይ ምን ጻፍኩኝ። ሁሉም ይላል ማለት ነው። ሁሉም። ሞላላ ማለት ብትፈልጉ ደግሞ ሞላላ ማለት ብትፈልጉ ሞ ይኸው እዚህ ጋር መጀመሪያ፣ ከዛ ላን እፈልጋለሁ። ይኸው እዚህ ላ፣ መልሼ ራሷን ላን ሁለት ጊዜ መጻፍ፣ ሞላላ፣ ይኸው ሞ ላ ላ ብላችሁ ትጽፋላችሁ ማለት ነው። ስለዚህ አሁን ማንኛውንም ቃል ስትጽፉ ወይም አማርኛ ስታነቡ የፊደል ገበታውን ከፊታችሁ አድርጋችሁ ልክ እንደዚህ እኔ እዚህ ጋር ቁጭ እንዳደረግኩት ከሱ ጋር እየፈለጋችሁ መጻፍ ትችላላችሁ ማለት ነው። በጣም ቀላል ነው። የፊደል ገበታው ላይ ስትፈልጓቸው ቀላል ይሆኑላችኋል ለእናንተም። ሌሎችንም መስራት እንችላለን። ለምሳሌ ከታች ካሉት ደግሞ አሁንም የተወሰነ እንስራ። ቀረበ ማለት ብፈልግ ቀረበ መጀመሪያ ቀ ይኸው እዚህ፣ ከዛስ ረ ይኸው እዚህ፣ ከዛስ መጨረሻ ላይ በ ከታቸው ከዚህ ከስር ቀረበ። ሶስቱን ማገጣጠም ነው የሚጠበቅብኝ። መጀመሪያ ቀን ጽፌያለሁ። ከዛ እረን ትጽፋላችሁ። ከዛ መጨረሻ ላይ በ ቀረበ ብላችሁ ትጽፋላችሁ ማለት ነው። ቄስ ማለት ብትፈልጉ ደግሞ መጀመሪያ ቄ ይኸው እዚህ ጋር ቄ፣ ከዛስ ስ ቄስ ብላችሁ መስራት። So ቄ እዚህ ጋር ጻፍኩ። መጀመሪያ ቄን ከዛ ስ ቄስ። በረረ ማለት ብትፈልጉ መጀመሪያ በ ይኸው እዚህ፣ ከዛስ ረ፣ እንደገና ደግሞ አሁንም ራሱን ሁለት ጊዜ መጻፍ።
በረረ ብላችሁ ትጽፉታላችሁ ማለት ነው። በረረ። በሸቁ ማለት ብትፈልጉ በ ያው በ ከዛስ ሸ ይኸው እዚህ ጋር ከዛ ቁ በሸቁ። ስለዚህ ፊደላትን እየፈለጋችሁ እነሱን ማገጣጠም ነው። አማርኛ በጣም ቀላል ነው። ቢራቢሮ ማለት ብፈልግ ደግሞ መጀመሪያ ቢ ይኸው እዚህ ከዛስ ራ ከዛስ እንደገና ቢ ሁለት ጊዜ ይሆናል ቢ ከዛስ ሮ ይኸው ሮ እዚህ ጋር ቢራቢሮ ብላችሁ ትጽፋላችሁ ማለት ነው። ቢራቢሮ። ሽርሽር ማለት ብትፈልጉ ደግሞ አሁንም ሽ ይኸው እዚህ ሽን እፈልጋለሁ ስድስተኛው ላይ ከዛስ ር ሽር እንደገና ሽ እንደገና ሽ እንደገና ሁለት ጊዜ ር ሽር ሽር ስትሉ double ሁለት ሁለት ጊዜ ትጽፉታላችሁ ማለት ነው። ስለዚህ ሽር ሽር ብላችሁ ለመጻፍ ሁለት ጊዜ ሺ ሁለት ጊዜ ደግሞ ር ይሆናል ማለት ነው። ሩቅ ማለት ከፈለጋችሁ ሩቅ ነው ለማለት አንድ ቦታ መጀመሪያ ሩ ይኸው እዚህ ከዛስ ቅ ሩቅ ያው ሩቅ ብዬ ጻፍኩ ማለት ነው። መጀመሪያ ሩን እጽፋለሁ ከዛ እዚህ ጋር ቅን እጽፋለሁ ማለት ነው። ሩቅ ብላችሁ መጻፍ ስትፈልጉ በዚህ መንገድ መጻፍ ትችላላችሁ ማለት ነው። ሰረቀ ማለት ብትፈልጉ መጀመሪያ ይኸው ሰ ከዛ እረ ከዛ ሶስተኛው ላይ ቀ ሰረቀ ሶ ሰ እረ ቀ ሰረቀ እንደዚህ አድርጋችሁ ጽፉታላችሁ ማለት ነው። ሰረቀ ለማለት። ስለዚህ እንግዲህ በዚህ መንገድ ብዙ ቃላትን እየመሰረታችሁ መለማመድ ትችላላችሁ። ዓላማው ምንድን ነው? ቃላትን ከፊደላት እንዴት እንደምትመሰርቱ እና ደግሞ ማንበብ ሲከብዳችሁ የፊደል ገበታውን ፊት ለፊታችሁ ካደረጋችሁ በኋላ ቆጥራችሁ ማግኘት እንደምትችሉ ለማሳየት ነበር ማለት ነው። አዲስ ከሆናችሁ subscribe ማድረጉን እንዳትረሱት። Subscribe ስታደርጉ ለእኛ ይጨመርልናል፣ ለእናንተ ደግሞ ምንም አይቀነስባችሁም። በኦንላይን መማር ከፈልጋችሁ በ0929 97 87 49 በ0929 97 87 49 ኢሞ፣ ዋትሳፕ ወይም ቴሌግራም ላይ ታገኙናላችሁ። መልካም ጊዜ ይሆንላችሁ።